ሰላም አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የሂባ አዳዲስ መረጃዎቻችን ተከታታዮች፣ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። ሀገር ውስጥ አስቀደምን። ከስደት ተመላሽ ኢትዮጵያውያንን ሕይወት መቀየር የሚያስችሉ ስራዎች እየተሰሩ ናቸው ሲሉ አምባሳደር ዲና ሙፍቲ ገልጸዋል። መንግስት በሳውዲ አረቢያና በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ወደ ሀገር ቤት የመመለስና መልሶ የማቋቋም ስራ እያንዳንዱ ግዙፍ ፕሮጀክት ይዞ እየሰራ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለኢቢሲ ሳይበር ሚዲያ ገልጸዋል። በሳውዲ አረቢያ የሚገኙና ህጋዊ የመኖሪያ ሰነድ ከሌላቸው 100 ሺህ በላይ ዜጎች መካከል ፍላጎት ያላቸው ከ32 ሺህ በላይ ዜጎች ተለይተው በአሁኑ ዙር ወደ ሀገር ቤት ገብተዋል ብለዋል አምባሳደሩ። ዜጎች ወደ ሀገራቸው የመመለስ ስራ የመንግስት ለሌሎች ዜጎች ባለው ኃላፊነትና ግዴታ ዜጎች መታደግ ስላለበት ኃላፊነቱን ለመወጣት የሚሰራው ስራ መሆኑን አምባሳደሩ አንስተዋል። አምባሳደር ዲና ስራውን ለመስራት የውጭ ጉዳይ ሚኒስቴር ጨምሮ 16 ሴክተር መስሪያ ቤቶችን ያካተተ ኮሚቴ ተቋቁሞ በትኩረት እየሰራ መሆኑን ጠቁመዋል። ዘንድሮ ከሳውዲ አረቢያ ብቻ 100 ሺህ ስደተኞች ለማምጣት ከተያዘው እቅድ ውስጥ እስካሁን 32 ሺህ በላይ መምጣት መቻሉን አምባሳደሩ ተናግረዋል። ከዚህ ቀደም በተለያዩ ሀገራት በአስቸጋሪ ሁኔታ የሚገኙ ከ42 ሺህ በላይ ዜጎች ወደ ሀገራቸው መመለስ ስራ መስራቱን አስታውቀዋል። ከስደት ተመላሾች ወደ መደበኛ ህይወታቸው የመመለስ ስራ ሁለተኛ ደረጃ እየተሰራ ነው ያሉት ቃል አቀባዩ፣ ይህ ካልሆነ ግን የስደት ችግሩን ከስር መሰረቱ ለመፍታት አይቻልም ነው ያሉት። ከስደት ከተመለሱ መካከል ትምህርታቸው ያቋረጡ ትምህርታቸውን እንዲቀጥሉ፣ ከግብርናና ከንግድ ስራ የተለያዩ ሰዎችን ወደ ስራቸው እንዲመለሱ ርብርብ እየተደረገ መሆኑን አምባሳደሩን ገልጸዋል። በዚህም ከሌሎች በተለያዩ መንግስት ተቋማት በየደረጃው የሚገኙ መዋቅሮችን የቅንጅት እየሰሩ መሆናቸውን ቃል አቀባዩም ተናግረዋል። ስደተኞቹን መልሶ በማቋቋም ረገድ ህብረተሰቡ እንዲሁም ባለድርሻ አካላት የነቃ ተሳትፎ እንዲያደርግም አምባሳደሩም ጥሪ አቅርበዋል። የተባበሩት መንግስታት ተፈጸመ በተባለ ጥሰቶች ላይ ሊያደርገው ያቀደውን ተጨማሪ ምርመራ ተቀባይነት እንደሌለው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። አምባሳደር ዲና ሙፍቲ በተለያዩ ጉዳዮች ላይ መግለጫ ሰጥተዋል። በመግለጫቸውም በኢትዮጵያ ሰብአዊ መብቶች ኮሚሽንና በመንግስታቱ የሰብአዊ መብቶች ከፍተኛ ኮሚሽነር የጋራ ሪፖርት ላይ በተመላከቱ ምክረ ሀሳቦች ለመተግበር መንግስት ዝግጁ መሆኑን አስታውቀዋል። ነገር ግን በተባበሩት መንግስታት በኩል ተጨማሪ ምርመራ ለማድረግ የሚያደርገው አካሄድ ተቀባይነት እንደሌለውም ነው የገለጹት። ያልተገደበ ሰብአዊ ድጋፍ ተደራሽነት ተጠናክሮ መቀጠሉን፣ ሀገራዊ ምክክሩ በሂደት ላይ መሆኑና ሰላምን የማስፈን ጥረቶች ተጠናክሮ መቀጠላቸውን ነው የተናገሩት። ህወሀት ለሰላም ጥረቶች በጎ ምላሽ እየሰጠ እንዳልሆነና ለሌላ ጦርነት እየተዘጋጀ መሆኑን ጠቅሰዋል። ይህንም ዓለም አቀፉ ማህበረሰብ እንዲያወግዘውም ጠይቀዋል። ቃል አቀባዩ በሚኒስትር ሙፈሪያት ካሚል የተመራ ከፍተኛ ልዑካን ቡድን በዓለም የስራ ጉባኤ ላይ እየተሳተፉ መሆኑን ተነግረዋል። በስራና ክህሎት ሚኒስትር ሙፈሪያት ካሚል የተመራ ከፍተኛ የኢትዮጵያ ልዑካን ቡድን በጄኔቭ የተባበሩት መንግስታት ድርጅት ዋና መስሪያ ቤት በመካሄድ ላይ ባለው 110ኛው የዓለም ስራ ጉባኤ ላይ እየተሳተፉ ይገኛሉ። በጉባኤው 187 የዓለም አቀፍ የስራ ድርጅት አባላት ሀገራት መንግስታትም እንዲሁም የሰራተኛ እና አሰሪዎች ተወካዮች እየተሳተፉ ይገኛሉ። ሚኒስትሯ ሀገራቸውን በመወከል በጉባኤው ላይ ባደረጉት ንግግር ኢትዮጵያውያን በአንድ ጊዜ የተከሰቱ ልዩ ልዩ የተፈጥሮና ሰው ሰራሽ አደጋዎች ያስከተሉትን ተጽዕኖ በጥበባዊ የቀውስ ጊዜ አመራርና አስተዳደር እንዲሁም በኢትዮጵያውያን የመተባበር፣ የመተጋገዝና በመከራ ጊዜ በአንድ የመቆም እሴት ተቋሙ መሻገር መቻላቸውን አስተዋል። ለዚህም መንግስትና መላውን ሕዝብ አመስግነዋል። በተቀላቀለችበት 100ኛ ዓመት ዋዜማ ላይ የተካሄደው ጉባኤው ሀገሪቱ ለዘላቂ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እመርታ ለማምጣት የመጀመሪያዎቹን ዘርፈ ብዙ የለውጥ ሂደትና በዚህም የተገኘ ያለውን አበረታች ውጤት ለዓለም ለማሳወቅ ሰፊ ዕድል የፈጠረ መሆኑን ሚኒስትሯ በማህበራዊ ትስስር ገጻቸውም ላይ አስፍረዋል። ወደ ውጭ መረጃዎቻችን ስናልፍ ፑቲን ሀገራቸው ታሪካዊ ግዛቶች እንደምታስመልስ እርግጠኛ መሆናቸውን ገልጸዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን የዘመናዊቷ ሩሲያ ዕጣ ፈንታ የሚወሰነው የቀድሞ ግዛቶቿን መመለስና ማጠናከር መሆኑን አስታውቀዋል። ፕሬዚዳንቱ ዛሬ በወጣቶች ስብሰባ ላይ የሀገራቸውና የዓለም ሁኔታ በተመለከተ ንግግር አድርገዋል። ፕሬዚዳንቱ በንግግራቸው ሩሲያ ታሪካዊ መሬቷን እንደምታስመልስና ይህንንም እንደምታጠናክርም አስታውቀዋል። ሀገራቸው የቀደመ ዝግጅቷን እንደምታስመልስ እርግጠኛ መሆኗን ያነሱት ፕሬዚዳንቱ ስለ ሀገራቸው ኢኮኖሚ ንግግር ማድረጋቸውንም ተሰምተዋል። ሩሲያ ዝግ ሀገር እንደማትሆን የገለጹት ፑቲን የዋጋ ንረት ምዕራባውያን በስህተታቸው ያመጡት እንደሆነም ያስታወቁት። ሩሲያ ንጉሠ ነገሥት የነበሩትና የሩሲያን ግዛት ያጠናከሩት ፔተር the Greatest ያስታወሱትም ፑቲን የዘመናዊቷ ሩሲያ ዕጣ ፈንታ ከቀደመው ጋር የተያያዘ ነው ብለዋል። አሁን ላይ ያለው የዋጋ ንረት የተከሰተው በምዕራባውያን ስህተት ምክንያት እንደሆነ የሚያነሱት ፑቲን እነሱ ሌሎች ላይ ጣታቸውን ይቀስራሉ ብለዋል። ሩሲያ በዩክሬን የጀመርኩት ያለችው ወታደራዊ ተልዕኮ በሚያጠናቀቀው ግቡን ሲመታ መሆኑን አስታውቃለች። የሩሲያ ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፕሬዚዳንት ፑቲን ለተልዕኮ አስፈላጊ የሆነ ጉዳዮች መሰንዘራቸውን ገልጸዋል። ምንም እንኳን ሩሲያ ወታደራዊ ተልዕኮ ያደረገች መሆኑን ብትገልጽም ምዕራባውያን ግን ሩሲያ ዩክሬን እየወረረች እየገለጹ ነው። ሩሲያና ዩክሬን ጦርነት ውስጥ ከገቡ እነሆ 100 ቀናታትን አልፈዋል። ሰሜን ኮሪያ በየትኛውም ጊዜና አጋጣሚ ሰባተኛውን የኒውክሌር ጦር መሳሪያ ሙከራ ልታደርግ እንደምትችል አንድ ከፍተኛ የአሜሪካ ዲፕሎማት አስጠነቀቁ። ከሰሜን ኮሪያ ጋር የተፈጠረውን አለመግባባት የመቆጣጠር ኃላፊነት የሰጣቸው ከፍተኛ የአሜሪካ ዲፕሎማት ሶንግ ሂም ማስጠንቀቂያቸውን የሰጡት ፒዮንግያንግ ባሳለፍነው እሁድ ሳምንት የባላስቲክ ሚሳይሎችን የማስወንጨፍ ሙከራ ማድረጓን ተከትሎ ነው። ሙከራው ተከትሎ ማንኛውም የኒውክሌር ሙከራ ፈጣንና ጠንካራ ያለ ምላሽም ያስፈልገዋል ሲሉ አሜሪካው የውጭ ጉዳይ መስሪያ ቤት ሚኒስትር ዴኤታ ዌንዲ ሸርማን ለጋዜጠኞች መናገራቸውም ይታወሳል። ሰሜን ኮሪያ ላለፉት 5 ዓመታት የኒውክሌር ሙከራ ስታደርግ መቆየቷንም ይታወቃል። ይሁን እንጂ አሁን በኮሪያ ልሳነ ምድር የነገሰው ውጥረት ሀገሪቱ የኒውክሌር ሙከራ እስከ ማድረግ ልትደርስ እንደምትችልም ተዘግቷል። በኢንዶኔዥያ ጃካርታ ሆኖ መግለጫ የሰጡት ኪም እንደሚሉት ሰሜን ኮሪያ በዚህ ዓመት ብቻ ያልተጠበቁ የሚሳኤል ስታስወነጭፍ ቆይታለችም ብለዋል። ፒዮንግያንግ በዚህ ዓመት ብቻ 31 የሚሳኤል ሙከራዎችን አስወንጭፋለች። ኪም እንደሚሉት ከሆነ ኪም ጆንግ ኡን ሰባተኛውን ኒውክሌር ጦር መሳሪያ ሙከራ ለማድረግ በዝግጅት ላይ ናቸውም ይላሉ። የኒውክሌር ጦር መሳሪያ ሙከራው መች ሊሆን ይችላል የሚል ጥያቄ ለጋዜጠኞች የቀረበላቸው ኪም በየትኛውም ጊዜ ሊሆን ይችላል የሚል ምላሽም ሰጥተዋል። ከደቡብ ኮሪያና ጃፓን ባለስልጣናት ጋር ግንኙነት በማድረግ ላይ ያሉት ዌንዲ ሸርማን በበኩላቸው እነዚህ አይነት ሙከራዎች በጸጥታው ምክር ቤት የደረሱ ስምምነቶች የሚጥሱ ናቸውም ሲሉ ተደምጠዋል። ለጉዳዩ ደቡብ ኮሪያ፣ አሜሪካና ጃፓን ብቻ ሳይሆኑ መላው ዓለም ምላሽ እንደሚሰጥበት አምናለሁ ሲሉም አክለው የአሜሪካ የውጭ ጉዳይ ሚኒስትር ዴታ ዌንዲ ሸርማን አስታውቀዋል። አሜሪካና አጋሮቿ ስጋታቸውን በመግለጽ ላይ ቢሆኑም ሰሜን ኮሪያ በጉዳዩ ላይ ያለችው ነገር የለም። አሜሪካ ያላትን ስጋት ብትገልጽም ጉዳዩን በዲፕሎማሲያዊ መንገድ ለመፍታት ያለምንም ቅድመ ሁኔታ ለመነጋገር ዝግጁ መሆኗን ከፍተኛ ዲፕሎማቱ ኪም አስታውቋል። የአሜሪካ ዝግጁነት በተመለከተ የፒዮንግያንግ ሰዎች እንዲያውቁት መደረጉንም ተነግሯል ተብሏል። ታይላንድ የካናቢስ እጽ ንግድ ህጋዊ ያደረገች። የታይላንድ መንግስት የካናቢስ ንግድ ቢፈቅድም እጹ እንደ መዝናኛ መጠቀም ክልክል ነው ብለዋል። ታይላንድ ዜጎቿ በህጋዊ መንገድ ካናቢስ እንዲያመርቱ እንዲሸጡ የሚያስችል የህግ ማሻሻያ ማድረጓን ይፋ አድርጋለች። ታይላንድ ይህንን ማሻሻያ ስታደርግ ጠንካራ የሚባል የእጽ ህግ ባለበት ደቡብ ምስራቅ እስያ አካባቢ ከሚገኝ ሀገራት ቀዳሚም ናት። ይሁን እንጂ እጹ እንደ መዝናኛ መጠቀምና በየአደባባዩ ማጨስ አሁን ክልክል መሆኑ የሀገሪቱ መንግስታት አስታውቀዋል። ካናቢስ ለመዝናኛነት ሲጠቀም የተገኘ ማንኛውም ሰው የ3 ወራት እስራትና $780 ቅጣት ይጠብቀዋል ያለው የሀገሪቱ መንግስት። የሀገሪቱ መንግስት ማሻሻያ ያደረገበት ምክንያት የካናቢስ ንግድ ማሳደግ የሀገሪቱን የግብርናና ቱሪዝም ዘርፍ ለማጠናከር በሚል መሆኑን የገለጸው። ከዚህ በተጨማሪ የሀገሪቱ መንግስት የካናቢስ ምርትን ለማበረታታት 1 ሚሊዮን የካናቢስ ዘር አዘጋጅቶ አምራቾች በነፃ እንዲወስዱ እያደረገ መሆኑ ኢሲኤንኤን ዘግበዋል። በዚህም አንድ የታይላንድ ቤተሰብ እስከ ስድስት ካናቢስ በቤቱ ሊያመርት ይችላልም ተብሏል። ፍቃድ የሰጣቸው ተቋማትም እንዲሁ ካናቢስ ሊያመርቱ እንደሚችሉም ተገልጿል። የምግብ ቤት ደንበኞች በሆቴሎቹ በካናቢስ የተዘጋጁ ምግቦች፣ መጠጦች ሊያዙ ይችላሉ ነው የተባለው። አሁን በወጣው ማሻሻያ መሰረት የካናቢስ እጽ በመጠቀም ለእስር የተዳረጉ የነበሩ ከ4,000 በላይ ታይላንዳውያን እንደሚፈቱም የሀገሪቱ መንግስት አስታውቋል።